ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። በዛሬው ዕለት አውሮፕላኑ አየር ላይ ባጋጠመው መናወጥ ምክንያት 12 ሰዎች ላይ ጉዳት ደርሷል። እንደዚሁም የፈረንሳዩ ፕሬዝደንት ማክሮን ብሔራዊ አገልግሎት በድጋሚ ተግባራዊ አድርገዋል። ወታደራዊ አስተዳደሯን ለ5 ዓመት ያራዘመችውንም አገር ጉዳይ እንመለከታለን። ይህንን ቻናል like፣ subscribe ማድረግ አትዘንጉ። ወደ ዝርዝር መረጃዎቹ እንሻገራለን። የኳታር አየር መንገድ ንብረት የሆነው ቦይንግ 787 ድሪምላይነር አውሮፕላን አየር ላይ ባጋጠመው መናወጥ ምክንያት 12 ሰዎች ላይ ጉዳት መድረሱ ተገልጿል። የደብሊን ኤርፖርት እንዳስታወቀው ከሆነ በኳታር አየር መንገድ አውሮፕላን ከዶሃ ወደ አየርላንድ በመጓዝ ላይ የነበሩ መንገደኞችን አየር ላይ ባጋጠመው መናወጥ ምክንያት ጉዳት አድርሶባቸዋል። የበረራ ቁጥሩ QR 017 የሆነ ቦይንግ 787 ድሪምላይነር አውሮፕላን የመናወጥ አደጋ ካጋጠመው ከጥቂት ቆይታ በኋላ ማረፉንም የደብሊን ኤርፖርት አስታውቋል። አውሮፕላኑ በሚያርፍበት ጊዜም የኤርፖርት ፖሊስና የእሳት አደጋ ሰራተኞችን ጨምሮ የአደጋ ጊዜ አገልግሎት ሰጪ ሰራተኞች በስፍራው መድረሳቸው ተነግሯል። አውሮፕላኑ አየር ላይ ባጋጠመው መናወጥ ስድስት መንገደኞችና ስድስት የበረራ አስተናጋጆች በድምሩ 12 ሰዎች ላይ የተለያየ መጠን ያለው ጉዳት ማጋጠሙን ነው የደብሊን ኤርፖርት በመግለጫው ያስታወቀው። የአየርላንድ መገናኛ ብዙኃን መንገደኞችን ዋቢ አድርገው ባወጡት መረጃ መሰረት ክስተቱ ለ20 ሰከንድ መቆየቱና ምግብና መጠጥ በሚቀርብበት ጊዜ ነው ይህ አደጋ ያጋጠመው ሲሉ አስረድተዋል። የኳታሩ አየር መንገድ ስለ ክስተቱ በሰጠው መግለጫ ጥቂት ቁጥር ያላቸው መንገደኞች አየር ላይ መናወጥ ጉዳት እንዳጋጠማቸውና የሕክምና ክትትል እንደተደረገላቸውም አስታውቋል። በክስተቱ ዙሪያ ማብራሪያ ከመስጠት የተቆጠበው አየር መንገዱ ውስጣዊ ምርመራ ይደረግበታል ብሏል። የኳታር አየር መንገድ አየር ላይ የመናወጥ አደጋ ያጋጠመው የሲንጋፖር አውሮፕላን ላይ ካጋጠመው ተመሳሳይ አደጋ ጋር በ5 ቀናት ልዩነት ውስጥ ነው ይህ አደጋ ተመልሶ የተከሰተው። 211 ሰዎችን አሳፍሮ የነበረው የሲንጋፖር አየር መንገድ አውሮፕላን ባጋጠመው ችግር አንድ መንገደኛ ሕይወቱ ማለፉን አላይን በዘገባው ጠቅሷል። እንደዚሁም ደግሞ 30 ሰዎች መቁሰላቸውም የሚታወስ ነው። ወደ ቀጣዩ መረጃ ስንሻገር የፈረንሳይ መንግስት ለ16 ዓመት ታዳጊዎች ብሔራዊ አገልግሎት መልሶ ለማምጣት እቅድ አውጥቷል። በፈረንሳይ ወጣቶች ዘንድ የዜግነት ግዴታንና ብሔራዊ አንድነትን ለማሳደግ በማለት ኢማኑኤል ማክሮን እንደሚተገብሩት ለፕሬዝደንትነት ሲወዳደሩ ያቀረቡት ሀሳብም እንደነበር ተገልጿል። አንዳንዶች ግን ያስገኛል ስለተባሉት ጥቅሞች እርግጠኛ አይደሉም። አዲሱ ብሔራዊ አገልግሎት ሁሉንም የ16 ዓመት ታዳጊዎችን የሚመለከት ሲሆን በሁለት የተለያዩ ደረጃዎች ይከፈላልም ተብሏል። የመጀመሪያው ምዕራፍ በግዴታ የሚሰጥና ለአንድ ወር በምደባ የሚከናወን ሲሆን በዜግነት ላይ ያተኮረ ነው ተብሏል። ይህም መንግስት ወጣቶች አዲስ ትስስር እንዲፈጥሩና በህብረተሰብ ውስጥ የሚኖራቸውን ሚና እንዲያሳድጉ ያስችላቸዋልም ብሏል። በፈቃደኝነት ማስተማርና ከበጎ አድራጎት ድርጅቶች ጋር አብሮ መስራትን ጨምሮ ከፖሊስ፣ ከእሳት አደጋ መከላከያ ሰራተኞች ወይም ደግሞ ከሰራዊቱ ጋር የተለምዶ ወታደራዊ ዝግጅት ከመስጠት ጎን ለጎን ሌሎች አማራጮችም እንዲካተቱ ከተያዙት መካከል ናቸው። ሁለተኛው ምዕራፍ ቢያንስ ከ3 ወርና እስከ አንድ ዓመት የሚፈጅ በፈቃደኝነት የሚደረግ ምደባ ሲሆን ወጣቶች ከመከላከያና ከደህንነት ጋር በተገናኘ እንዲያገለግሉ ይበረታታሉም ተብሏል። ከቅርብ ከአካባቢ ጥበቃ ወይም ደግሞ ከማህበራዊ ስፍራዎች ጋር ተያያዥነት ያላቸውን የበጎ ፈቃድ ስራዎች ማከናወን ይችላሉም ተብሏል። ሀሳቡ ለመጀመሪያ ጊዜ እንደ አውሮፓ አቆጣጠር በ2017 ፕሬዝዳንታዊ ምርጫ ወቅት ሲቀርቡበት እድሜያቸው ከ18 እስከ 21 መካከል ያሉ ሁሉ የፈረንሳይ ዜጎች ቢያንስ ለአንድ ወር ያህል አነስተኛ የወታደራዊ ሕይወት ልምምድ እንዲኖራቸው የሚገደዱበት ወታደራዊ አገልግሎት አይነት እንደነበርም ተጠቅሷል። አሁን እቅዱ በለሰለሰና ሁለንተናዊ ብሔራዊ አገልግሎት እየተባለ ወደሚጠራው ደረጃ እንዲሰፋ ተደርጓልም ተብሏል። ለዚህ ምክንያት ከሆኑት አንዱ ብዙ ወጪ በማስወጣት የሀገሪቱን ጦር ወጪ ላይ ጫና ይኖረዋል በሚል ስጋት ነው ሲል አላይን ዘግቧል። ሆኖም ግን ፕሮግራሙን ለማስፈጸም አሁንም ቢሆን በአመት 1.8 ቢሊዮን ዶላር እንደሚያስወጣም ተገምቷል። የአዲሱ ብሔራዊ አገልግሎት ዓላማ ወጣት ፈረንሳውያን በሀገሪቱ ሕይወት ውስጥ እንዲሳተፉ ለማበረታታትና ማህበራዊ ትስስርን ለማሳደግ ነውም ተብሏል። ከሚቀጥለው ዓመት መጀመሪያ ጀምሮ ፕሮግራሙን ለማስጀመር በማሰብ ምክክር ከወዲሁ ይጀመራልም ተብሏል። ከህጋዊ ጉዳዮች ጎን ለጎን አሁንም ግን ብዙ ዝርዝር ጉዳዮች ይቀየራሉ ተብሎም ይታሰባል። እቅዱን ለመፈተሽ የተቋቋመው ቡድን ከብሔራዊ መከላከል ጉዳይ ውጭ አንድን የህብረተሰብ ክፍል ከቤት አርቆ እንዲያሳልፍ ማስገደዱን የፈረንሳይ ህገ መንግስት እንደሚከለክል በመጥቀስም አስጠንቅቋል። ይህም ይፋ ከመደረጉ በፊትም 14 የወጣት አደረጃጀቶች ፕሮጀክቶች ውስጥ ለመሳተፍ መገደዳቸውን በመቃወም በእቅድ ውስጥ ያለውን ወጥነት አለመኖር ተቃውሟል። ግዳጁን መምረጥ ልክ እንደ ግዳጁ ሁሉ አስፈላጊ ነው ሲሉም ተከራክረዋል። ወጣቶች የመምረጥ ነጻነታቸውን መጠቀም እንዲችሉም ጠይቀዋል። በመጋቢት በተካሄደው የዩጎቭ ህዝብ አስተያየት መሰረት 60% የሆነው የህዝብ ሀሳብ ደጋፊ ነው። የወጣቶች ድጋፍ ግን ከግማሽ በታች ሆኗልም ተብሏል። ማክሮን በብሔራዊ አገልግሎት ላይ ያገለገሉ የመጀመሪያው የፈረንሳይ ፕሬዝደንትም ናቸው። እንደ አውሮፓ አቆጣጠር በ1996 ማክሮን የ18 ዓመት ወጣት በነበሩበት ጊዜ በወቅቱ የነበረው ብሔራዊ አገልግሎት ቀርቷልም ተብሏል። ወደ ቀጣዩ መረጃችን ስንሻገር ቡርኪና ፋሶ ወታደራዊ አስተዳደሯን ለ5 ዓመት በድጋሚ አራዝማለች። ኮሎኔል ሄነሪ ዳሚባ የቡርኪና ፋሶ ፕሬዚደንት በፈጸሙት መፈንቅለ መንግስት ነበር ስልጣኑን የተቆጣጠሩት። ኮሎኔል ሄነሪ በወቅቱ የመፈንቅለ መንግስት ለመፈጸም ያነሳሳቸው የሀገሪቱ መንግስት ሽብርተኞችን ማጥፋት አልቻሉም በሚል ነበር። ይሁንና ካፒቴን ኢብራሂም በኃይል የመንግስትን ስልጣን የተቆጣጠረው ወታደራዊ አስተዳደር መፍትሄ አላመጣም በሚል ነበር ሌላ መፈንቅለ መንግስት የተፈጸመው። ላለፉት 2 ዓመታት ስልጣን የተቆጣጠረው ወታደራዊ መንግስት በ21 ወራት ውስጥ ምርጫ እንዲካሄድ በማድረግ በህዝብ ለተመረጠው አካል ስልጣን እንደሚያስረክቡ ቃል ገብቶም ነበር። ነገር ግን በቡርኪና ፋሶ አሁንም ቢሆን ሽብርተኞች እንዳልተደመሰሱ ምርጫ ከማካሄድ በፊትም የሀገሬውን ህዝብ እየገደሉ ያሉትን ሽብርተኞች ማጥፋት ያስፈልጋል በሚል የምርጫ ጊዜውን ማራዘማቸው ተጠቅሷል። አሁን ስልጣን የተቆጣጠረው አካል ለቀጣዮቹ 5 ዓመታት ስልጣኑን ይዞ እንደሚቀጥልም የሀገሪቱ የሽግግር ወታደራዊ መንግስት ፕሬዝዳንት ትራኦሬ ተናግረዋል። እንደ ኤኤፍፒ ዘገባ ከሆነ ምርጫው ለቡርኪናውያን ቅድሚያ የሚሰጥ አይደለም ያሉ ሲሆን የሀገሪቱ ወታደራዊ መንግስት ዋነኛ ትኩረት ሽብርተኞችን ማጥፋት ነው ብለዋል። ቡርኪና ፋሶን ጨምሮ ኒጀርና ማሊ ስልጣን በኃይል መቆጣጠራቸውን ተከትሎ ከአፍሪካ ህብረትና ከምዕራብ አፍሪካ አባልነት የኢኮኖሚ ማህበረሰብ ወይም ደግሞ ኤኮዋስ መታገዳቸውም ይታወሳል። እነዚህ ሀገራት በምላሻቸው ኤኮዋስ በምዕራባውያን ሀገራት ተጽዕኖ ስር ወድቋል በሚል ራሳቸውን ከአባልነት ማገዳቸውን አስታውቀዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጇቸው መረጃዎችን ይመስላሉ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሆንላችሁ።